በትምህርት ቤቶች ላይ የተጀመረው የምገባ ፕሮግራም በዘላቂነት እንዲቀጥል የባህር ዳር ከተማ አስተዳደር ድጋፍ እንደሚያደርግ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ተናገሩ። ሁለተኛው ዙር የትምህርት ቤቶች ምገባ የማስጀመሪያ ፕሮግራም በመስከረም 16 አንደኛ ደረጃ ትምህርት ቤት ተካሂዷል። ትርንጎ ይፍሩ ተጨማሪውን ትነግረናለች።
በባህር ዳር ከተማ አስተዳደር ስር በሚገኙ 15 የመንግስትና ሁለት የግል ትምህርት ቤቶች ላይ የህጻናት የምገባ ፕሮግራም ተጀምሯል። በምገባ ፕሮግራሙ ከ9000 በላይ ተማሪዎች ተጠቃሚ መሆናቸውን ከባህር ዳር ከተማ አስተዳደር የተገኘው መረጃ ያመላክታል። ሁለተኛው ዙር የምገባ ፕሮግራም በመስከረም 16 አንደኛ ደረጃ ትምህርት ቤት የከተማ አስተዳደሩ አመራሮችና ርዕሳነ መምህራን፣ የትምህርት ባለሙያዎች በተገኙበት ተጀምሯል። የምገባ ፕሮግራሙን ያስጀመሩት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው የምገባ ፕሮግራሙ መጀመሩ ሀገር ተረካቢ ትውልድ ለመፍጠር በሚደረገው ርብርብ ከፍተኛ ድርሻ እንዳለው ገልጸዋል። ምገባው እንዲቀጥልም ከተማ አስተዳደሩ አስፈላጊውን ድጋፍ አጠናክሮ እንደሚቀጥል ነው የገለጹት።
ልጆቻችን ላይ ነው ስራ መስራት ያለብን። ትውልዱ ላይ ነው፣ ሀገር ተረካቢ ትውልድ ላይ ነው፣ ጭንቅላት ላይ ነው መሰራት ያለበት። ስለዚህ ይህንን ደግሞ እነሱ የበለጸገ ጭንቅላት የሚኖራቸው በተሟላ መንገድ ስናሳድጋቸው ነው። አመጋገባቸውን፣ አኗኗራቸውን፣ አለባበሳቸውን ስንከታተል ስንንከባከባቸው ነውና ነገ ሀገር የሚረከቡ ኃላፊነት የሚወስዱ የምናደርጋቸው በዚህ አኳኋን ስለሆነ ይህን አጠናክረን የምንቀጥል ይሆናል።
በትምህርት ቤቶች የተጀመረው ምገባ የወላጆችን ጭንቀት ያቃለለ መሆኑን ያነሱት ተቀዳሚ ምክትል ከንቲባው ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ የሚያስችል በመሆኑ አስፈላጊው በጀት መመደቡንም ተናግረዋል።
ልጆቻችን ምን ቁርስ ሰጠን እንስደድ የሚለውን በትንሹም ቢሆን ማገዝ የተቻለበት ስለሆነ ይህንን ፕሮግራም አስፋፍቶ መቀጠል ዘርፈ ብዙ ጠቀሜታ ያለው በመሆኑ የከተማ አስተዳደራችን ከንቲባ ኮሚቴ ለዚሁ የሚያስፈልገውን በጀት ካለን ተጣበንም ቢሆን በጀት መመደብ አለብንና መተግበር አለብን በሚል ውሳኔ ተወስኖ ሁለተኛው ምዕራፍ ዛሬ እነሆ በዚህ መልኩ ማስጀመር ችለናል።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ሙሉ አለም አቤ መምሪያው 10,000 ተማሪዎችን ለመመገብ አቅዶ እስካሁን ከ9000 በላይ ተማሪዎችን ተጠቃሚ ማድረጉን አንስተዋል።
በመንግስት ተቋማት በ15 ትምህርት ቤቶች ውስጥ 8673 ተማሪዎችን ምገባ አስጀምረናል። ይህ ብቻ ሳይሆን ሁለት የግል ተቋማትም ምገባ ይመግባል። እንደ አጠቃላይ እንደ ከተማ አስተዳደር ስንወስድ በ17 ተቋማት ውስጥ ምገባ ህጻናት እየተመገቡ ነው። ስለዚህ ጠቅለል ብለን ስናየው በእነዚህ በ17 ተቋማት ውስጥ 9221 ተማሪዎች ናቸው ምገባ እያገኙ ያሉ።
ምገባ በተጀመረባቸው ትምህርት ቤቶች አቋራጭና ደጋሚ ተማሪ የለም ያሉት መምሪያ ኃላፊው ምገባው ለትምህርት ጥራት መሻሻል ከፍተኛ አበርክቶ እንዳለውም ተናግረዋል።
እንደ ትምህርት ባለሙያ አቋራጭ የለም፣ ማሰለስ የለም እና በዚህ ምክንያትም ለትምህርት ጥራት ከፍተኛ አስተዋጽኦ አለው ማለት ነው።
የመስከረም 16 አንደኛ ደረጃ ትምህርት ቤት የወላጆች መምህር ህብረት ተወካይና የተማሪ ወላጅ ሼህ አደም መሐመድ የምገባ ፕሮግራሙ የተማሪዎችንና የወላጆችን ችግር የቀረፈ ነው ብለዋል።
ጥቅሙ ሰፊ ነው። አንደኛ ጠዋት ቁርስ እናበስላለን ብለው ተፍ ተፍ ሲሉ ደካማ የሆኑ ሰዎች እነሱን ያግዛል። የበለጠ ደግሞ ይሄ የቀን ስራ ሰርተው የሚያድሩ ሴቶች አሉ። ጥሬም ግብጦም እየሸጡ የሚያድሩ ሴቶች አሉ። የእነሱን ደግሞ በጣም እጅግ ደግሞ ይደግፋቸዋል። ህፃናቶች ደግሞ የበለጠ እንዳያንቀላፉና የበለጠ እንትን እንዳይሉ ያግዛቸዋል በጣም።